መርገምና በክርስቶስ ያገኘነውን ማንነት ወይ ደግሞ በክርስቶስ ያገኘነውን ማንነት ላይ በመቆም ነው የምናየው ዛሬ part 3። ልጠይቃችሁ፣ ሐኪም ቤት ስትሄዱ የመጀመሪያው ዶክተር የሚጠይቃችሁ ጥያቄ አለ። ምን ይላል? ደም ብዛት በእናት ወገን አለ ወይ? በአባት ወገን አለ ወይ? በዘር አለ ወይ? የሚሰማ ነገር ካንሰር አለ ብሎ የእናት የአባት ወገንን ይጠይቃል። አሁን እሱ የሚጠይቀው በሽታው እንዴት እንደመጣ ለማስረዳት ነው እንጂ እኛ ግን ወደ መጽሐፍ ቅዱስ ትርጉም ስንወስደው ከኋላ የተያያዘው አንድ እርግማን አለ ማለት ነው። እሱ ስላላወቀ ገብቷቸዋል። ወይ ደግሞ እግዚአብሔር በሰጠው ጥበብ በኪኒን ወይ ደግሞ በተለያየ ሕክምና በሰውየው ላይ የመጣውን ነገር ለማስቆም ይሞክራል በስጋው ላይ። እኛ ደግሞ ወደ መንፈስ ዓለም ስንመጣ ልክ እነሱ እንደሚጠይቀው ለዚህ ነው የተያያዘ ነገር አለን ብለን የተናገርነው። ታዲያ ብዙ ጊዜ በህይወታችን ላይ ውጤት የማይታይ ከሆነ፣ አንድ ነገር ውጤቱን የማናይ ከሆነ በህይወታችን ላይ አንድ የያዘ መርገም አለ ማለት ነው። ለምን መሰላችሁ? ብዙ ጊዜ የምንክደው ወይ ደግሞ እውነት አለ ወይ ደግሞ የማንረዳው የእግዚአብሔር ቃል አለ። አንድ ጊዜ አንድ ሰው ምን አለኝ፣ ጥያቄ ነው የጠየቀው፣ ክፋት አለም ጥያቄ ነው። እኔ ይሄ የእግዚአብሔር እየቀጣኝ ነው አለ እና ማረጋገጫ አገኘው አለ። ቤተክርስቲያን ሲሄድ እግዚአብሔር እንዴት እንደሚቀጣ ሰውየው እያካፍል ነበር አለ። እግዚአብሔር ፍቅር ነው። አሜን በሉ። ሰው አለ አሜን በሉ አለ። እግዚአብሔር ፍቅር ነው። እንዴ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። የፍቅር አምላክ እዚህ ሀገር እንኳን ልጅን ከተወሰነ በላይ ከቀጣ abuse አድርገሃል ተብለህ ትከሰሳለህ። እንዴት የሰማይ አምላክ ከአንተን abuse ያደርግሃል? እንዴት እንዲህ አይነት መርገም ይሰጥ? የፍቅር አምላክ ነው እሱ። ስለዚህ ብዙ ጊዜ የማልቀጣው ልጅ ዲቃላ ነው ተብሎ ስለተጻፈ ይሉና ሰዎች በላይ ላይ የመጣብኝ መርገምም ከዛ የተነሳ ነው ይላሉ። No, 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 no። እግዚአብሔር ፍቅር ነው። የሚቀጣው በፍቅር ነው። የመንፈስ አምላክ ነው። የሚቀጣው መንፈስን ነው። ለትምህርት ለተግሳጽ በትንቢት ነው። ተመለስ ካለ ሃሌሉያ። ታዲያ ብዙ ጊዜ እኛ መርገምን ሰው ከመለማመዱ የተነሳ ቅድም confess እንዳደረገው ስናደርግ እንደነበረው የህይወት ተሸናፊ አይደለንም ብለን አፋችን ይናገራል እንጂ ውስጣችን የሆነ የሞላ በአፋችን የሚፈስ ነገር የለም። ለምን መሰላችሁ እንደሌለ ማውቀው? በውስጣችሁ እንደሌለ ያውቃል። ለምን ሲባል እንደሌለ ማውቀው አንድ ነገር ልንገራችሁ። ዳዊት ኤርምያስ ሲናገር፣ መኃልየ ስትናገር ከቃሉ የተነሳ ነፍሴ ደነገጠች አለ። አሁን ቃል ሲመጣ ነፍሳችሁ አልደነገጠም። ስለዚህ ያልተሰራ ነገር አለ ማለት ነው። ነፍሳችሁ ላይ ያልተሰበረ ነገር አለ። ኤርምያስ ቅድም ራሱ ሲናገር ነበር። አንድ ነገር ተናገረ። ደሙ በመንፈስ በር ያስከፍታል ሲል ቁጭ ብዬ እኔ አሜን። ለምን ያ ቃል ሲመጣ ነፍሴ ደንግጣ ለዛ ቃል respond አድርጋ መንፈስ ዓለም ላይ ስራ መስራት አለብኝ። አለበለዚያ ቃሉ እንዴት ሰው ለቃሉ አይደነግጥም? ስለዚህ ያ እኮ ነው አልጠቀማቸውም፣ አልተዋሃዳቸውም የሚለው። ስሙ፣ እግዚአብሔር አንድ ነገር ነገረኝ እያመለከ የናስ ደጅና የብረት መወርወሪያ አለ። እንዴ ለምንድን ነው ያልተሰበረው እያልኩ ስናገር እያንዳንዱ ነገሮች አለ የአፋቸውን ቃላት ይጠብቃሉ። አንደበታችሁ ካልተከፈተ ቃል እስካልወጣ ድረስ ምንም የሚደረገው ነገር በሕይወታችሁ ስራ አይሰራም። የፈለገ ደም እያላችሁ ብትጮሁ ለውጥ አይመጣም። ለምን? አምናችሁ የአንደበታችሁን ቃል ማንሳት አለባችሁ። ወደ ፍርድ በገባ ጊዜ እንድታሸንፉ። ፍርድ ቤት ሄደህ ሰው ጸጥ ነው እንደሚለው ካልተናገርከው guilty ነህ ተብለህ ትወጣለህ። ለዛ ነው በገባ ጊዜ እንድትጸድቅ ተናገር። ማወጅ አለብህ። Bring your strong evidence ነው የሚለው፣ ማስረጃህን አምጣ። ጩህ አይደል የሚለው መጽሐፍ ቅዱስ ላይ ጩኸት አይደል የሚለው መጮህ አለብህ። ሃሌሉያ። መንፈስ አሜን በሉ በለው። ለዚህ ነው መንፈስ ዓለም ላይ ድምፃችሁን ካላሰማችሁ መርገም አይሰበርም። መቃወም አለባችሁ፣ መናገር አለባችሁ። በቁጣ በአንተና በሴቲቱ በጠላትነትን ያደርጋል። እሱ እኮ አይለቅህም፣ ይጮሃል፣ ያውጃል። ያንተም እኮ ምናውጅ እንጂ ተናገር፣ ልቀቅ በኢየሱስ ስም። ሃሌሉያ። መንገዴን ልቀቅ፣ አካላዊ በር ሰማይ ኦ ሃሌሉያ። ስለዚህ ምስክርነት ቃል ማንሳት ካልቻል፣ አንደበትን ካላነሳ የማሸነፍ ጉልበት በጣም ጥቂት ነው። ከኔ ጋር ናችሁ? በጣም ጥቂት ነው። ዛሬ የመጨረሻው part ነው የምናየው። ስለዚህ ብዙ ጊዜ እኛ ማወጅን አንችልም። ለዚህ ነው ኢየሱስ ክርስቶስ ስለ ራሱ የተጻፈውን አወጀ። መቅደስ ገባና የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል። ሃሌሉያ። የራሱን ነው የሚናገረው። መናገር አለብህ የተጻፈልህን፣ መፈታትህን፣ ማየትህን ደስታ ሃሌሉያ ብሎ ለራሱ የተጻፈውን አወጀ። ሲያውጅ ነው ሰዎች ሁሉ ይመለከቱት የነበረው። ካላወጅ እንዴት ታሸንፋለህ? ኦየዴፖ የሚባል የእግዚአብሔር ሰው አለ። አንድ ጊዜ ሊያገለግል ሄዶ ጸልዩ ሲል ሰዎች ሁሉ 1 ኪሎ ሜትር church ነው ያለው። ቸርቹ ትልቅነት 1 ኪሎ ሜትር ነው። ሰዎች ሁሉ ሲጸልዩ ወንዶች ናቸውና ለባላባሻ ምናምን ሲሉ እንዲህ አለ፣ እንደ ሴት እየጸለያችሁ አታሸንፉ፣ ወንድ ሁኑ እንጂ አላቸው። በአካልም ወንድ እንደሆናችሁ መንፈስ ዓለም ላይ ወንድ ሁኑ አለ። ስለዚህ ብዙ ጊዜ ድምፃችሁ አለማንሳታችሁ ችግር አለ። ማሸነፍ ከፈለክ እኮ መጮህ አለብህ። ኢዮብ ዝም፣ ዳዊት ዝም ባልኩ ጊዜ ውስጤ ታደሰብኛል። ዝም ካልክ እኮ በውስጥ የሚታደሰው ነገር አይሄድም። መራገፍ ያለው ነገር አይራገፍም። ስለዚህ መጮህ አለብህ። አልሰማችሁ? መጮህ አለብህ። በደንብ ጩሁና አሜን በሉ። በደንብ ጩሁና አሜን በሉ። ብዙ ጩኸት እንፈልጋለን። አሜን በሉ። ለምን ትጮኻላችሁ አለ። አንድ ሰው ምን አለ? ብዙ ጸጥታ ያለው መቃብር ቦታ ነው አለ። ማዋለጃ ብትሄድ አለ በየደቂቃው በየሰዓቱ ጩኸት ነው አለ። ለምን ልጅ ይወለዳል አለ። እዚህ ቦታ መወለጃ ቦታ ነው። ሃሌሉያ። ከመንፈስ ዓለም ይወለዳል። ሃሌሉያ። ብዙ ጸጥታ ያለው መቃብር ነው። ይሄ የጩኸት ቦታ ነው። ሃሌሉያ። ሰማይ ብትሄድ ያለው አንድ ትልቅ ነገር ብዙ ጩኸት ነው። ከጯሂው ድምፅ የተነሳ መጮህ ካልቻልክ ሰማይ ሄደህ ዝም ማለት የመልአኩ ጩኸት ጆሮ ላይ ይጮህብሃል። ስለዚህ መጮህ አለብህ። ኦ ሃሌሉያ! እስቲ ጮህ አንድ ሰው አሜን ይበላል። በደንብ አሜን በሉ እስቲ። አይሰማም። አሜን። ብዙ ጩኸት ሃሌሉያ። ስለዚህ ካልጮህ በስተቀር ለውጥ አታመጣም። ታዲያ አንድ ነገር እኔ አሁን ዛሬ ስናይ የመጨረሻውን ለምንድን አሁን ዛሬ ስናይ በክርስቶስ ያገኘነውን ማንነት ላይ ቆመን ስለ መርገም ስናይ፣ በዛኛው ላይ ስናይ ሳምንት part 2 ስናይ አንድ ሰው በህይወታችሁ ከፍቶለታል፣ bad spirit carrier ሰዎች አሉ፣ ወይ ደግሞ ሰይጣን የራሱ assignment ስላለው እየተዋጋ ነው ብለናል። እንግዲህ አሁን በመንፈስ ዓለም ስናይ ሰው እና ክርስቶስ የሆነ በሰማይ ቆሞ ስለኛ ይታያል። Okay፣ ኤፌሶን ምዕራፍ 1 ላይ ብጠቅስላችሁ በሰማያዊ ስፍራ ተቀመጣችሁ ቢባል በሱ ተቀድሳችኋል ቢል ቆላስያስ positionally ነው እንጂ የሆነው እናንተ በአንድ ዓለም ላይ አይደለም የምትኖሩት። ከኔ ጋር ስሙ። በሁለት ዓለም ነው የምትኖሩት። መንፈሳችሁ በሰማያዊ ስፍራ አለ፣ ስጋችሁ ደግሞ በአማኑኤል ካሪዝማ ቁጭ ብሎ። ስለዚህ አሁን እኛ ብዙ ጊዜ የምናውቀው positionally የሆነው ነው እንጂ በአካላዊው ዓለም ላይ መርገም እንደሚከተለን አውቀን ካልሰበርን በስተቀረ ያ መርገም እየቆጠረ ኮቴያችሁን ዘራችሁን እየቆጠረ ይከተላችኋል። ስለዚህ በሁለት ዓለም ላይ ነው የምንኖረው። ታዲያ በሁለት ዓለም ላይ ከኖርን አንድ ነገር ልንገራችሁ። እስራኤል አብዛኛውን ጊዜ መርገም ተለማምዶ ነበር። አሞራውያንም ሞዓባውያንም መርገምን ተለማምደው ነበር። ስሙኝ፣ አንድ ምሳሌ ልንገራችሁ። አንደኛ ሳሙኤል ምዕራፍ 4 ላይ የክህነት ዘመን ማብቂያ ነው። ያ አንድ ዘመን የክህነት ዘመን አብቅቶ የነብይነት ዘመን ሊጀምርበት ያለ ምዕራፍ ነው። አንድ chapter ተዘግቶ አንድ chapter ሊከፈት ነው። በዛ ዘመን የመጨረሻው ካህን የነበረው ኤሊ ነበር። ከኤሊ በኋላ አፍኒንና ፊንሐስ የሚባሉ ሁለት ልጆች ነበሩት። እነሱ ደግሞ ልጆቻቸው ደግሞ ሚስት አግብተው ነበረ። ታዲያ ለጦርነት ወጡና ታቦቱን ይዘው ለጦርነት ሲወጡ ያ የእግዚአብሔር ታቦት ተማረከ። ሲማረክ ኤሊ ተነገረው፣ የእግዚአብሔር ታቦት ተማረከ፣ የእግዚአብሔር ታቦት ሄደ፣ ከዚህ በኋላ ምንም ጉልበት የለንም ሲባል ኤሊ በራፍ ላይ ቁጭ ብሎ ነበረና ሲወድቅ ይላል አንገቱ ተሰበረና ሞተ። ሲሞት ወዲያውኑ መጡና ልጆቹም እንደሞተ ስለተነገረው እንደዛ ስለሆነ ለአንዱ ለልጁ ሚስት መጡና አንቺ አሏት እርጉዝ ነች፣ የእግዚአብሔር ታቦት ተማረከ ሲሏት ምን ብላ ተናገረች? አይዞሽ ልትወልጅ ነው ሲሏት ምን አለች? ልጁን ስትወልድ ይሄ ልጄ ኢካቦድ ነው። ድሮ በደመና የሚሄድ አምላክ፣ ድሮ በእሳት አምድ የሚሄድ አምላክ፣ ድሮ የሚዋጋ አምላክ፣ ድሮ ኃይለኛው አምላክ፣ ድሮ ባህር የከፈለ አምላክ ዛሬ ከእስራኤል ዓመቱ ነው የተሰቀለው። በጣም የታወቀ ጀግና ነውና ኃይለ ሥላሴ ወስደው ሊሰቅሉት ሲሉ በ49 ዓመቱ ብዙ ለኢትዮጵያ ተዋግተዋልና ምን ትናገራለህ መጨረሻ ሲሉት ኢትዮጵያ አለ ቆመና፣ ወንድ አይብቀልብሽ፣ hero አይምጣብሽ፣ ከኔ በላይ ወንድ የለም፣ እናቴ በላይ ብላኛለች፣ ከኔ በላይ የበላይ የለም። ከዚህ በኋላ የሚወለደው ሁሉ በፍጹም hero አይምጣ፣ ጀግና አይወለድ ብሎ ረገመው። ብትገቡ ኢንሳይክሎፔዲያ ላይ በላይ ዘለቀ curse ብትሉ እንደ ኬኔዲ curse ይወጣል። በኢንሳይክሎፔዲያ ተመዝግቦ ልክ እንደ ኬኔዲ curse እንደሚባለው የበላይ ዘለቀ curse ተብሎ ተመዝግቦ እየሰማችሁ ነው። ረገማት። አንዳንድ ሰዎች ሲናገሩ ለዚህ ነው እስካሁን ድረስ ኢትዮጵያ ውስጥ hero አይወጣም። ቢወጣም hero አንድ ሯጭ ነው፣ ለራሱ ብቻ ነው እንጂ ዓለምን የሚያሸንፍ ህዝቡን ከድህነት የሚያወጣ ምንም አይገኝም። ከዛ የተነሳ ባለስልጣኖችም ቢሆኑ ከራሳቸው ውጭ ግፋ ቢል ከቤተሰባቸው ውጭ ሁሉ ነገር እያላት ኢትዮጵያ እንደዛ ውስጥ የገባችው ያ እርግማን ተንጠልጥሏል ተብሎ ኢንተርኔት ላይ ተለጥፎላቸዋል። ያ መርገም አሁን እኛ ያለነው እንደ አባቶቻችን ኢካቦድ እንደተባለ እንደ አባቶቻችን በላይ እንደረገመው እኛም ተረገመ ብለን ለመናገር ሳይሆን እኛ በዚህ ከተማ ያለነው አሜን በሉ። ውስጣችሁ ይቆጣ፣ እስቲ ውስጣችሁ ይቆጣ። ውስጣችን መቆጣት አለበት። ገብቷችኋል? ውስጣችን መቆጣት አለበት። አንድ አይቆጣም ውስጣችን ብዙ ጊዜ መቆጣት አለበት። ስለዚህ እኛም እንደ አባቶቻችን ተነገረ ብለን ልናልፍ ሳይሆን ቆም ብለን እኛ ዛሬ ማንኛውም በምድራችን የተረገመ ቢሆን ይሄ ለቀቀ የተባለው በእኛ ዘመን ይመለሳል። አሜን። Hero ዎች እንደገና ይመለሳሉ። አሜን በሉ እንጂ። Even በእግዚአብሔር ቤት እንኳን ጀግና የለም፣ ወንድ የለም። አምላኩ አለ ብሎ ደፍሮ የሚናገር የለም። ተውት ዓለሙን፣ በእግዚአብሔር ቤት ጀግና የለም። አምላክ ይሰራል ብሎ የሚናገር የለም። ለምን? ያ እርግማን ዘመኑን እየያዘው ነው። የተወለድክበትን እየያዘ ነው። ስለዚህ አብዛኛው ጊዜ ሴትዮዋ ስትራገም ምን አለች? ምን አለችው እሷ? ክብር ከእስራኤል ለቀቀ ኢካቦድ ብላ ተናገረች። ከዛ በኋላ ሳሙኤል ሊቀጥል ፈለገ። ልጆቹ ክፉ ሆኑ። ታሪክ ብታጠኑ በሙሉ እስራኤል እየወደቀ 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 መርገሙ በዝቶበት ከነጭራሹ መስፍን ስቀል ብሎ ነው የጨረሰው። እንግዲህ አንድ ነገር ልናወራ ነው። መርገም አየር ላይ አይቆይም። አንድ ነገር ተማመኑ። መርገም አየር ላይ አይቆይም። ልክ ከአሳማው አጋንንቱ ሲወጣ ከሰዎች ሲወጣ አሳማ ውስጥ እንደገባ መርገም አየር ላይ ሳይሆን የሚቆየው መደበቂያ አካልን ይፈልጋሉ። መደበቂያ ቤትን ይፈልጋሉ። ስሙኝ፣ ዘካርያስ 5 ላይ ሲናገር መርገሙ እንዲህ አለ ይላል። ጠየቀው እግዚአብሔር፣ አንተ መርገም የት ነው የምትሄደው ሲለው የሚሄደው አለ ሰዎች ቤት ነው አለና እዛ ቤት እገባለሁ በዛም ቤት እኖራለሁ አለ። ስለዚህ መርገም እያወጀ ነው ያለው። ለእግዚአብሔር ራሱ ነግሮታል። የት ነው እገባለሁ እኖራለሁ። እሱ እኮ ቃሉን እያነሳ አሁን አንተ መናገር አለብህ። አንተ የምትበር መርገም በፍጹም እኔ ቤት አትገባም በኢየሱስ ስም አሜን በሉ እንጂ። ወደ ልጆችም አትገባም፣ ወደ ሕይወትም አትገባም፣ ወደ ከተማችን አትገባም። አሜን በሉ አለ። ማወጅ አለባችሁ። እሱ ተናግሯላ። ጠየቀው ይላል እግዚአብሔር። የት ነው የምትሄደው ሲለው እገባለሁ። ከገባ ደግሞ በኋላ ይላል ስሙ፣ በዛ ቤት ከገባ በኋላ እንጨቱን ይበላዋል፣ ግንዱን ይበላዋል፣ አፈሩን ይበላዋል። ያን አድርጎ አይለቅም፣ ወደ ሰውየው ነው የሚቀጥለው። ስለዚህ መርገም እንደዛ እያለ እያወጀ ካለ እኛ አሁን በክርስቶስ አንድ position መያዝ አለብን። አሁን እሱ ስለኛ እርግማን ሆኖ ሃሌሉያ positionally ያለቀው የተወሰደው በሰማይ ያለው ያ የነጻው ሰማይ በእኛ ህይወትም በአካላዊ ዓለም ላይ ስንሆን ኦ ሃሌሉያ positionally በሰማይ እንደተቀመጥን በምድር ላይ በመረጋጋትና በንጽህና በመረጋጋትና በደህንነት መቀመጥ አለብን። አሜን።
አሜን።
መጽሐፍ ሲናገር ይላል ሌባው እኮ ይላል ዋዛ ይምሰላችሁ። ጌታ ኢየሱስ እኮ ነው ያለው ሲመጣ ሊያሳምም አይደለም፣ ቀጥሎ እኮ ሊገድል ነው። ሊገድል ሊሰርቅ ነው የሚመጣው። ስለ ሌላ አይመጣም። ስለዚህ ሌባው መጥቷል። ሊያርድ ነው፣ ሊገድል ነው፣ ሊሰርቅ ነው። ሊያርድህ እየመጣ ጸጥ ትለዋለህ፣ ሊገድል እየመጣ ጸጥ ትለዋለህ፣ ሊሰርቅ እየመጣ ጸጥ ትለዋለህ። አሁን በክርስቶስ ማንነት ላይ ቆምና አንተ ልታርድ የመጣ ልገድል የመጣ፣ ልሰርቅ የመጣ፣ ጤናዬን የምሰርቅ፣ በረከቴን የምሰርቅ፣ ያነከኝ እንደ መቃብር ያደረግከው፣ በሕይወቴ ውጤት ያለ ያደረገው አንተ ሌባ በኢየሱስ ክርስቶስ በደሙ ጉልበት ሃሌሉያ መንደሬን ሰፈሬን ለቀህ ውጣ ብላችሁ አሜን በሉ አንዴ።
ሃሌሉያ። አሜን።
ማወጅ አለባችሁ። ድምጻችሁን አንሱ። አሜን በሉ አንዴ።
አሜን።
ታዲያ
ሃሌሉያ።
ጌታ ኢየሱስ እንዲህ አለ፣ በአንተ ዘንድ ያለው ብርሃን ጨለማ እንዳይሆን ይላል። እንዴት ብርሃን ወደ ጨለማ ይቀየራል? ጌታ ነው ራሱ ያለው። በአንተ ዘንድ ያለው ብርሃን ጨለማ እንዳይሆን ሰውነት ሁሉ የጨለማ ቁራጭ የሌለበት ብሩህ ይሆን ዘንድ ይላል። አሁን እንዳልኳችሁ positionally ነጽተናል፣ ተቀድሰናል፣ በሰማያዊ ስፍራ ተቀምጠናል፣ ዳግም ወልደናል። ጥያቄ የለውም። መንግስተ ሰማያትን እንወርሳለን። ነገር ግን በአካላዊ ዓለም ላይ በሰውነታችን ላይ የሚከተል የጨለማ ቁራጭ ገብቷችኋል? የጨለማ ቁራጭ። ስለዚህ የጨለማ ቁርጥራጮች ሰውነት ላይ ይቀመጣሉ። የጨለማ ቁርጥራጮች ዘመናችሁ ላይ ይገባሉ፣ ዘራችሁ ላይ ይገባሉ፣ ጊዜያችሁን ላይ ይገባሉ። ስለዚህ እንዲህ አለ፣ አንተ የጨለማ ቁራጭ የሌለበት ብሩህ እንዲሆን መብራት በደመቀ ብርሃን እንደሚበራልህ በጭራሽ ብሩህ ይሁንና አሁን ይሄ በመንፈስ ላይ የበራው ብርሃን ስሙ፣ በመንፈሳችሁ ላይ የበራው ብርሃን ወደ ነፍሳችሁ ወርዶ ወደ ስጋችሁ ወርዶ ልክ የጻድቃን መንገድ እንደ ሙሉ ቀን እንደሚሆነው እንደሚጨምረው ፓውዛ ከመንፈሳችን ላይ ወደ ነፍሳችን ከነፍሳችን ወደ ስጋችን አቆ መዳኗ በሰውነቷ እንዳወቀችው አሁን መርገሜ ሄደ፣ ሴትዮዋ የደሜ ምንጭ ቆመ እንዳለችው ያ ይሄ የሚመነጭ ነገር ደረቀ እንዳለችው ድኛለሁ እንዳለችው አንተም አንደበት ተነስቶ ድኛለሁ ነፃ ወጣሁ። ሃሌሉያ።
አሜን።
ያ መሰማት አለበት። ሲለቅህ መታወቅ አለበት።
ሃሌሉያ።
ስለዚህ በሰውነት ላይ ያለ የጨለማ ቁራጭ ይላል። ታዲያ አሁን እኮ እኛ እየታገልን ያለነው በክርስቶስ ተሰርቷል። አዎ አልቋል። አዎ ሁሉም ነገር አልቋል ይላል። Okay positionally አልቋል። የምስጋናና የክብር ዘውድ ጭኗል። አሁን የሚያስፈልገው ነገር አለ። እዛ በመንፈስ ዓለም ያለቀው በአካላዊው ዓለም ላይ አልቆ እዛ የተሰራው ውጤት የሆነው እዛ ያለው እረፍት፣ እዛ ያለው የቀኙ ኃይል ሃሌሉያ፣ እዛ ያለው የእምነት ድፍረት አሜን በሉ አንዴ።
ሃሌሉያ። ሃሌሉያ። አሜን።
እዛ የገባው የደም ጉልበት በአንተ ላይ ሆኖ ሃሌሉያ አሜን በሉ አንዴ።
ሲሰራ።
ሰማይ አሰራሩን እንደቀየረ በአንተ ህይወት ያለው አሰራር እስኪቀየር ድረስ ሙሉ ቀን ሆኖ እስኪበራ ድረስ ጳውሎስ እጋደላለሁ እደክማለሁ እንዳለ ለዚህ ነው የምንጋደለው በከተማው።
ሃሌሉያ።
ሃሌሉያ። እስቲ መርገም አይሆንም የሚል አሜን ይበል።
አሜን።
አይሰማም። መርገም አይሆንም የሚል አሜን ይበል።
አሜን።
ለዚህ ነው መዝሙር 104 ላይ ነገስታቶች ክፉ እንዳያደርጉባቸው እግዚአብሔር ነገስታትን ስለ እነርሱ ገሰጸ። ለምን የቀቧቸውን አትንኩ፣ በነቢያቴም ክፉ አታድርጉ ብሎ አሁን እግዚአብሔር አውጇል። በመንፈስ ዓለም አይደረግባችሁ፣ አሜን። አይዳሳችሁ፣ አሜን በሉ እንጂ አይንካችሁ፣ አይዳሳችሁ፣ ቤታችሁ አይምጣ።
አሜን። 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 አሜን።
አሜን በሉ፣ ተቀበሉ።
አሜን።
አይምጣ ቤታችሁ፣ ወደ ሰፈራችሁ አይምጣ፣ ወደ ትዳር፣ ወደ መንገድ፣ ወደ ቄ አይምጣ ብሎ እግዚአብሔር አውጇል።
አሜን።
ሃሌሉያ።
አሜን።
አሁን አንተ ማወጅ አለብህ። ታዲያ ከተጻፈ ታዲያ ካለ ለምን በላይ ህይወት አለ? ዮሐንስ እንዲህ አለ፣ እሱ እዛ እንዳለ አለ ሲለቀው እኔ ደግሞ በዚህ ዓለም አለዋል። ልክ እዛ የምታየው መከሩ ላይ peace first fruit ላይ የምታየው መልክ፣ ቅርጽ፣ quality፣ ያ quality of life በአንተ ህይወት ተመንዝሮ ስታየው ያን ጊዜ እንደለቀቀ ሃሌሉያ፣ እንደለቀቀ፣ እንደደረቀ፣ እንደቆመ፣ እንደተወ ኦ ሃሌሉያ።
ሃሌሉያ። አሜን።
ታዲያ እኛ በክርስቶስ የያዝነው ማንነት አለ። Quality of life ተቀብለናል። ነገር ግን የተጻፈልን ምን የሚባል የአማራ ተረት አለ መሰላችሁ? አማርኛ ሩቅ ሀሳቢ ቅርብ አዳሪ። አሁን እኛ ሩቅ ሀሳቢ ቅርብ አዳሪ ነን። አንዳንዱ ቢያስብ እንደ ዶሮ የዛሬው ነው እንደ no። አሁን እኛ የምንወጋው የዛሬ አይደለም። ከተማውን ወክለን family ዎቻችንን ወክለን ኦ ሃሌሉያ።
አሜን።
ለምንድን ነው በከተማው የሚመለሰው? ለምን በ family ዎቻችን ይመላለሳል? ይሄ የደም ወራት ነው። የአዲስ ኪዳን በደም ኃይል ማድረግ ነው ብለናል። ስለዚህ ይሄን ደም አውጀን አንስተን ፈጽሞ ከላያችን እስኪለቀን የመጽሐፉ መልክ አይደለም። ስለዚህ ቆም በልና የመጽሐፉ ያልሆነ መልክ እንዴት ወደ እኔ መጣ? እንዴት ደጃፌን አንኳኳ? እንዴት በሬን ቀበቀበ? እንዴት? አሁን አንተ ማወቅ ያለብህ ማንነትን ይዘህ position ን ይዘህ ነው የምትዋጋው።
በቁጣ። ሃሌሉያ።
Position ሳትይዝ መዋጋት አትችልም። አንድ ነገር ላይ ሳትቆም መዋጋት አትችልም።
ሃሌሉያ።
ስለዚህ መጽሐፉ ለአንተ የነገረልህ የትንቢት ጉልበት አለ። ሁለተኛ ይሄ መጽሐፍ የሚነግርህ የምትኖርበት quality of life ያሳይሃል፣ ምን አይነት ህይወት እንደምትኖር። አንዴ መጀመሪያ የተነገረላችሁ የትንቢት ጉልበት አለ። ሁለተኛ ምንድነው የተነገረላችሁ የህይወት ጉልበት? ይሄ የ quality of life የህይወት አይነት፣ ይሄ የተነገረላችሁ የህይወት አይነት ቅድም እንዳልኳችሁ እሱ የምስጋናና የክብር ዘውድ ጭኗል። እስኪ አንድ ነገር ልንገራችሁ። ቅድም ስናነብ confess ስናደርግ በመረቀልን በሕያውና በአዲስ መንገድ እሱ ሲመጣ ደሙን ይዞ አንድ መንገድ መርቆ አንድ ነገር ከፍቶ እዛ ያለ የሶስተኛው ክፍል ህይወትን ወደ ብርሃን አውጥቶታል።
ሃ
ስሙ፣ ያን መንገድ እኮ የአሞራ ዓይን አላየውም፣ ጭልፊት አላወቀውም፣ ተኩላ ሊሄድበት አይችልም፣ ማንም ክፉ ሊራመድበት አይችልም።
ሃ
ለአንተ ግን ብርግድ ተደርጎ ተከፍቶልሃል። ሃሌሉያ። ስለዚህ በዛ ሄደ አሞራ ሊከተለው በማይችል ላይ፣ ጭልፊት ባላወቀው ላይ፣ ተኩላ ባላወቀው ላይ፣ አውሬው በሌለበት ላይ ሄደ የምታወጣው አንድ quality ህይወት አለ። ሃሌሉያ።
አሜን።
ቅድም እንዳልኳችሁ የምስጋናና የክብር ዘውድ ጭኖ ስናየው ያ እኮ የእኛ የህይወታችን ማሳያ ነው። አሁን የመጀመሪያው ፍሬ ያንን ይመስላል። ወደ እርሻው ሄደህ ብትጠይቅ ምን ትሆናለህ መጨረሻው ብትለው ያ ማሳው ላይ ያለው harvest ምን ይላል? የምሆነውማ ተቆንጥሮ እንደመጣው እንደ በኩራቱ እሆናለሁ ይላል።
እንደዚህ ነው። Yes.
ስለዚህ በበኩራቱ ላይ ያለው መልክ የማሳው መልክ ነው። በበኩራቱ ላይ ያለ quality የ harvest ኡ quality ነው። በዚህ በበኩራቱ ላይ ያለ ቅርጽ፣ በበኩራቱ ያለ ህይወት በማሳው ላይ ያለው አይነት ህይወት ነው። ስለዚህ እኛ የህይወታችን ማሳያ ማንም አይደለም።
ሃሌሉያ። ክርስቶስ።
አንድ ሰው አሜን ይበል እስኪ።
አሜን።
የህይወታችን ማሳያ ማንም አይደለም። ሙሴ አይደለም፣ አስቴር አይደለችም፣ አቢጌ አይደለም፣ ማን አይደለም።
ኢየሱስ።
እኛ የህይወታችን ማሳያ ክርስቶስ ነው። ሃሌሉያ።
አሜን።
ሙሴ አይደለም፣ ኤልያስ አይደለም፣ ዳዊት አይደለም። No, no, no። እነሱ ያኛው quality life የላቸው። እነሱ ባለማሳው ናቸው፣ በኩራቱ አይደለም።
አላገኙትም፣ አላገኙትም።
ስለዚህ እንደኛ ባለማሳው ናቸው፣ የሚመጡ ናቸው ወደዛ ኩራት።
ሞግዚቶች።
እና ይሄ የህይወት quality የተባለው በእኛ ላይ መውጣት አለበት።
አሜን።
ሶስተኛው የኪዳኑ ውል አለ። ሶስተኛው የኪዳኑ ውል አለ። አንዴ ስሙ። ይሄ የኪዳኑ ውል ማለት ስለ ኪዳን ብዙ አጥንተናል። በኪዳን ላይ አንድ ነገር አለ። አንዴ ስሙ። በኪዳን ሰዎች ሲዋዋሉ ኪዳን ተቀባይና ኪዳን ሰጪ አለ። ሲዋዋሉ ምን ይባባላሉ? እሱ ኪዳንን ይሰጣል። አንደኛው ኪዳንን ሲቀበል የአንደኛው ጉልበት ወደ አንደኛው ያልፋል። የአንደኛው ብቃት ወደ አንደኛው ያልፋል። በመጽሐፍ ቅዱስ እንኳን በጦርነት ላይ ሁለት ነገስታት ኪዳን ገብተው ነበርና ይላል። በበረቱ ላይ በረታልሃለሁ፣ በበረቱ ላይ በረታልሃለሁ፣ በወጡ ላይ እወጣልሃለሁ፣ አንተም ደግሞ በበረቱ ላይ ትበረታልኛለህ፣ በወጡ ላይ ትወጣልኛለህ ተባብለው ኪዳን ተገባቡ ይላል። ስለዚህ ኪዳን ማለት የገባችሁት ኪዳን፣ የቆረጣችሁት ኪዳን፣ ይሄ የደም ኪዳን አንድ ነገር ያደርጋል። ሲሰጥ ኪዳን ሰጪው የራሱ የሆነ የኪዳን ውል አለ። ሲዋዋላችሁ በእናንተ ልክ አይደለም የሚዋዋል፣ በራሱ መጠንና በራሱ ጉልበት፣ ኦ ሃሌሉያ፣ በራሱ አቅርቦት መጠን ነው ኪዳኑን ይዞ የመጣው።
አሜን።
ስለዚህ የኪዳኑ ውል ምን አለው ሲሰጠው፣ እኔ አለው የኪዳኑ ውል ላይ ካላችሁ ኑዛዜው ጸንቷል፣ ህይወት ተሰውሯል፣ በሰማይ ስፍራ ባርኮዋል፣ quality life ሰጥቷል።
ሃ አሜን።
ይሄ ኪዳን ሰጪው አምጥቶ ኪዳኑን በእጅ ላይ ያስቀምጦልሃል። አሁን አንተ ኪዳን ተቀባይ ነህ። የኪዳን ተቀባዩ ኃይል በአንተ ላይ ማለፍ አለበት።
አሜን።
ከማን ጋር የተዋለ
ሃ
መልሷ። ስለዚህ የኪዳን ተቀባዩ ኃይል ማለፍ ስላለበት ታዲያ አንተ ካልተቀበልከው ኪዳን ውጪ ያለ ማንኛውም ነገር ያንተ አይደለም። ስለዚህ መናገር አለብህ። ቆም ብለህ ኪዳን ተቀብያለሁ፣ ከልዑል አምላክ ጋር ኪዳን ቆርጫለሁ።
ሃሌሉያ።
ሌላ ማንኛውም የተሰራ አጋንንታዊ ኪዳኖች እኔ በፍጹም አይወክለኝም፣ አይወክለኝም በሉ።
አሜን። አይወክለኝም።
በሰማይ ስፍራ ያሉ ማንኛውም የክፋት ሰራዊቶች እኔን አይወክለኝም።
ኪዳን ቆርጫለሁ። አንድ ሰው አሜን ማለት ፈልግ
አሜን። ሃሌሉያ።
ይሄ የተቀበልነው ኪዳን ነው። ሶስተኛ አይደል? ሶስተኛ እግዚአብሔር ያየልን እይታ አለ። ስሙ፣ እግዚአብሔር ያየልን እይታ አለ። አሁን ብዙ ጊዜ ስሙ፣ እኛ ስናስብ እይታችን የተበላሸ ነው። ለምሳሌ ዘሪ ሊዘራ ወጣ፣ በጭንጫ ወደቀ፣ በድንጋይ ወደቀ፣ በእሾህ ወደቀ፣ መንገድ ዳር ወደቀ፣ በመልካም መሬት ወደቀ። አሁን አንድ ሰው ይመጣና ዘር ማለት እሾህ ያነቀዋል። ዘር ማለት የድንጋዩ ላይ ያይና የትም አይደርስም፣ ትንሽ ያድግና እዛው ይጠወልጋል። አንደኛው ደግሞ እሾህ ውስጥ የወደቀውን ያይና ዘር ማለት ትንሽ ከፍ ከተባለ በእሾህ ይታነቃል። የዘራቸው ትርጓሜ እንዳዩት ነው። እግዚአብሔር ግን ሲያይ ምን ይላል? እሾህ መካከል የወደቀችውን፣ መንገድ ዳር የወደቀውን፣ ጭንጫ መሃል የወደቀውን፣ በእሾህ መሃል የወደቀውን አይደለም የሚያየው፣ ወይ አለት ላይ የወደቀውን፣ መልካም ፍሬ የምታፈራውን 100 ፍሬ ያይና እግዚአብሔር ሲናገር በሰሪው አእምሮ ዘር ማለት ዛላ፣ ቡቃያ፣ ሰብል ሆና የምትገለጥ። ሃሌሉያ። አሁን እኛ ብዙ ጊዜ ጭንጫ ላይ የወደቀውን እናይና፣ ድንጋይ ላይ የወደቀውን እናይና፣ አለት ላይ የወደቀውን እናይና ዘር ማለት እኮ የሰውን ሕይወት እናይና አንዱ ጭንጫ ላይ ነው፣ አንዱ ድንጋይ ላይ ነው፣ አንዱ መንገድ ዳር ነው፣ አንዱ በሾህ ታንቋል። የእያንዳንዱን ሕይወት የእያንዳንዱን የ church አካሄድ አይተን ይሄን ይመስላል እንላለን። No, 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 no።
No.
እኛ አሁን የምናየው አንድ እይታ ነው። እኛ የምናየው አንድ እይታ ነው። እግዚአብሔር ያንን ዘር እንዴት ያየዋል? በሰሪው አእምሮ እግዚአብሔር ዘሩን እንዴት ይተረጉመዋል? እስቲ አንድ ሰው አሜን ይበላ።
አሜን።
እግዚአብሔር እንዴት አሁን አንተን በሰማይ ሲያይ እግዚአብሔር አንድ ነገር ነው የሚመለከትህ፣ በልጁ ስለሚመለከትህ፣ በደም ስለወለደ፣ ኦ ሃሌሉያ፣ የመስቀል ጣር ልጁ ስለሆነ የሚያይህ በመስቀሉ ስራ ልክ ነው።
በክርስቶስ ዓይን። አሜን።
ሃሌሉያ።
አሜን።
በተሰራልህ የትንሣኤ እስቲ እንደዛ ያኛል የሚል ሰው አሜን ይበል።
ሃሌሉያ። አሜን።
ኧረ አሜን በሉ።
አሜን።
ኧረ አሜን በሉ።
አሜን።
አሁን ብዙ ፍቅር ስለማናቅ እኛ ተወደን ስላላደግን በአባቶቻችን ወይ ደግሞ እወድሃለሁ ተብሎ ስላልተነገረ ምንም ያህል ቢባል የአባት ፍቅር። አንድ ሰው ምን አለ? አንድ ጊዜ መጣና ምን አለ? እግዚአብሔር እናት ብትል ይሻላል አለ። እናት ብትል ለምን ሲባል እኔ በ abuse የሚያደርግ አባት ያሳደገኛል፣ እየሰከረ እየገባ absent father ነው የሚቀጠቅጠኝ። እግዚአብሔር አባት ሲባል የአባት ፍቅር አይገባኝም አለ። አሁንም እኛ አባቶች ስንል አያችሁ ብዙ የተቀረጹ image ኦች አሉ ለአባትነት የተሳለ፣ ገብቷችኋል። ስለዚህ እኛ እግዚአብሔር ያለንን እይታ ካላየን በስተቀረ፣ አንድ አይነት አንድ spot ላይ ካልቆምን በስተቀረ፣ አንድ አይነት አመለካከት ካላየን እየተናገርን የህይወት ተሸናፊ እንሆናለን። ሌላው አራተኛ ነው፣
ያ።
አምስተኛ አይደል? አምስተኛ እኛ የተቀበልኩት ምን አይነት መንፈስ ነው በሉ። የብርሃኑን ጉልበት ማወቅ አለባቸው። መጽሐፍ ሲናገር እግዚአብሔር በጨለማ ላይ ብርሃን ይብራ ይላል፣ ጨለማው አላሸነፈውም ይላል። ማንኛውም መርገሞች በምንም ታምር በረከትን ሊያሸንፉ አይችሉም።
ሃሌሉያ።
ማንኛውም መርገም በረከትን ሊያሸንፍ አይችልም። ምንም አይነት ጨለማ በምንም ታምር ብርሃንን አሸንፎ አያውቅም፣ ሊያሸንፍም አይችልም። አሁን አንድ እውነት መግባት አለበት። ታዲያ በእኔ ላይ ብርሃን ይብራ ካለ እግዚአብሔር፣ ከኔ ላይ ካለ እግዚአብሔር ብርሃን ካወጣ ጨለማው ከየት መጣ? የጨለማው ቁራጭ ከየት መጣ? በህይወቴ ያለ፣ በኑሮ ያለ፣ መንገዴን ያነቀ ጨለማ ምንድን ነው? ስለዚህ ብለህ ስታስብ ወደኋላ ያ ጨለማ ያልተቀበልከው መንፈስ ነው። የዚህ ዓለም መንፈስ ነው። የባቢሎን መንፈስ ነው። እና ምን ልበል? ነቃ በልና በጨለማ ላይ ብርሃን ይብራ ስላለ እግዚአብሔር በጨለማ የተቀመጠ ሕዝብ ብርሃን አየ ተብሏልና፣ ተጨንቃ ለነበረ ድጋሚ ጨለማ አይሆንም ተብሏልና አሁን በእምነት ቃላችሁን አንስታችሁ ጨለማ በእኔ ዘንድ አይሆንም ብላችሁ፣ ሃሌሉያ፣ ማንኛውም የጨለማ ቁራጮችን ከሰውነታችሁ ላይ ከነፍሳችሁ ላይ ማስወገድ አለባችሁ።
ብርሃን አየ። ሃሌሉያ። ሃሌሉያ። አሜን።
ሃሌሉያ።
አሜን።
እንግዲህ ወደ መጨረሻ እንምጣ። ታዲያ ክርስቶስ ስድስት ፍርድ ቤት ተንከራቶ አንድ ያወጣላችሁ ብርሃን አለ። ክርስቶስ ከጌቴሴማኒ እስከ ጎልጎታ ሄዶ ለእናንተ ያሳየን አንድ የህይወት ማንነት አለ። ክርስቶስ ከሞት ተነስቶ ስናየው፣ የምስጋናና የክብር ዘውድ ጭኖ ስናየው፣ በአብ ቀኝ ቆሞ ስንመለከተው አንድ የምናየው የቀኙ ኃይል የሆነ ደስታ፣ ክብር፣ ህይወት፣ ዘላለማዊነት፣ ኦ ሃሌሉያ፣ የህይወት ትርጓሜ አለ።
ሞት የሌለበት። ሃሌሉያ።
እኛን የሚወክለን ታዲያ የተነሳው ከሆነ፣ ለእያንዳንዱ መርገማችን ቅጣትን ከተቀበለ፣ መራራውን ጽዋ በመጨረሻ በጌቴሴማኒ እኔ እናንተን ወክሎ ኢንች በደረሰ እሾህ ተወግቶ፣ 12 ኢንች ባለው ሚስማር ተወግቶ፣ 150 ፓውንድ የሚመዝን መስቀል ተሸክሞልን የደም ላብ ያላበው ያላንተ እኮ ነው። ታዲያ ያሁላ ከተካሄደ፣ ያሁላ ምዕራፍ ከሄደ እኔ ያለሁበት ህይወት አሁን ከየት የመጣ ነው? ከየት የመጣ ነው? ከየት የመጣ ህይወት ነው? ምንድን ነው የለበስኩት ነገር? ምንድን ነው በአእምሮ ላይ ያለ?
ምንድን ነው የተከተለ?
ታዲያ ያሁላ መንገድ ከተከፈለ
ሃሌሉያ።
ሰምታችኋል። ስምንት station ነበር ከጌቴ ሰማኔ እስከ ጎልጎታ። በአንዴ መስቀሉ ላጥሎ 40 ላይ ስምንት station ላይ አልፏል። መስቀሉ ይካበዳል። 150 ክብደት ነው። 150 ፓውንድ ነው። ስምንት station ላይ ያረፈ የደም ላብ ያላበው የተሰቃየው የደከመው እኔና እናንተ positionally ማንጻት ብቻ ሳይሆን በአካላዊው ዓለም ላይ ሃሌሉያ በወደደን በእርሱ ከአሸናፊዎች ከመርገም ከሞት፣ ኦ ሃሌሉያ፣ ከመርገም ከሞት በላይ ነፃ ሆነን እንደ ኦ ሃሌሉያ እስቲ አሜን በሏ።
አሜን። ሃሌሉያ። እንድንኖር። አሜን።
ታዲያ ያ ሁላ ተከፍሎ ይሄ እኮ ታሪካዊ እውነት አይደለም። ይሄን ታሪካዊ እውነታ በህይወታችን ላይ መንዝረን የኛ እውነታ እናደርገዋለን። ሃሌሉያ።
አሜን።
እስቲ ጥያቄ እንጠይቃለን። ስለምን ቀላ ተጠየቀ እኮ። ምን ሆነ ነው ልብሴ የቀላው? ምን ሆነ ነው ደም የተጨማለቀ ልብስ የለበስከው ሲለው ስለ እነሱ ነው። ብቻዬን ረገጥኩላቸው። አሁን የምታየው ደም ጠላቶቻቸውን እንደረገጥኩኝ የሚያሳይ ደም ነው። ጨፍልቄላቸዋል። ሃሌሉያ።
አሜን።
ኧረ አንድ ሰው አሜን ይበል። ሃሌሉያ። ለምንድን ነው የቀላው? ረግጬላቸው፣ አሸንፌላቸው። ማን ነው ከባሶራ የመጣ በጉልበቱ ጽናት የሚራመድ ይህ ማን ነው ሲባሉ ብቻውን የወይን መጥመቂያ እንደሚጨመቅ አለቆችን ሰብስቦ መርገምን ሰብስቦ የጨመቀለት።
ሃሌሉያ።
ሃሌሉያ፣ ኦ ሃሌሉያ።
አሜን።
ዮሐንስ ደግሞ ሲናገር እንዲህ አለ። ኢሳይያስ ዮሐንስ ደግሞ ሲናገር ምን አለ? ሳየው አለ በጭኑ ላይ የእግዚአብሔር ቃል የሚል ተጽፎበታል። በደም የተረጨ ልብስ ለብሷል። አሁን የምናየው ኢየሱስ የጌቴሴማኔው የጎልጎታው የደከመው በግ የሆነውን አይደለም። ዮሐንስ ሲያየው በግ የመሰለው የዓለምን ኃጢአት ብሎ ያኛው ዮሐንስ ያወጀለት፣ ይሄኛው ዮሐንስ ግን ሲያየው ምን አለ? በዙፋን ላይ ከይሁዳ ነገድ የሆነ አንበሳ ብሎ ያሸነፈ።
የከበረ አንበሳ።
ጠየቁ። ማህተሙ ማን ነው የሚፈታልን? መርገም ይባላል፣ ሞት ይባላል። ማን ነው የሚፈታው? ኑዛዜ አለ። አታልቅስ ዮሐንስ፣ ከይሁዳ ነገድ የሆነው አንበሳ ማህተሙን ፈቶታል። ሃሌሉያ!
አሜን።
አይሰማም? አሜን በሉ አንዴ። ማህተሙን ፈቶታል፣ ነፃ አውጥቶኛል።
አሜን።
የሚገርምህ አንድ ነገር ልንገርህ፣ ያ ማህተም ሲመታ በሮማ ታሪክ አንድ ማህተም አይደለም፣ በስምንት ማህተም የታተመ ነው። ስምንቱንም ማህተም ፈቶ ዮሐንስ ሲያየው ከይሁዳ ነገድ የሆነው አንበሳ መጽሐፉን ፈታው። መፍታት ብቻ አይደለም፣ ከፈታው በኋላ ለአገልጋዩ ሰጠው። በእጅሽ ላይ ያለ መጽሐፍ የተፈታ መጽሐፍ ነው።
አሜን።
ታዲያ ምስጢር ልንገራችሁ፣ ታዲያ ምስጢር ልንገራችሁ፣ ያ መጽሐፍ የተፈታለት የህይወትሽ ቋጠሮ ተፈቷል።
አሜን።
ያ መጽሐፍ የተፈታለት destiny ተፈቷል። ሃሌሉያ! ያ መጽሐፍ የተፈታለት ህይወት ተፈቷል።
አሜን።
አሁን ስካሩ እንደለቀቀ ሰው ነቃ በሉና፣ ታዲያ መርገም ከየት መጣ? ቀንበር ከየት መጣ?
ሃሌሉያ። አሜን።
ጫና ከየት መጣ? ሐዘን ከየት መጣ? ሞት ከየት መጣ? መርዶ ከየት መጣ? ውጤት አለማየት ከየት መጣ? ዛሬ ቁሙና የኔ አይደለም በኢየሱስ ስም አውጁ፣ በኢየሱስ ስም አውጁ።
የኔ አይደለም። ሃሌሉያ። የኔ አይደለም።
ዛሬ በኢየሱስ ስም ዛሬ ኢዩቤልዩ ያደርግላችኋል።
የኔ አይደለም።
አሜን በሉ እንጂ።
አሜን።
ደሙ ኃይለኛ ኃይል ኢዩቤልዩ ያደርጋል።
አሜን።
እያንዳንዳችሁ ነፃነታችሁን ትቀዳጃላችሁ። እኔ ነብይ ነኝ እናገራለሁ።
አሜን።
እያንዳንዱ ሰው ነፃነቱን ይቀዳጃል።
አሜን።
በዚህ ቤት ያለ በሙሉ ነፃነቱን ይቀዳጃል።
አሜን።
የተከፈለው ክፍያ ውጤት ሆኖ ያየዋል።
አሜን።
ከኪዳን በታች ማንም በዚህ ቤት አይኖርም።
አሜን።
ማንም በዕድሜው በትንሽነቱ አይሞትም።
አሜን።
ማንም በመርገም አይጎዳም።
አሜን።
ማንም በሐዘን አይጎዳም።
አሜን።
ተጨንቆ የነበረ አይጨነቅም።
አሜን።
ጨልሞበት የነበረ አይጨልምበትም። ኦ አይጨልምበትም። ለምን? ከቀራንዮ እስከ ጎልጎታ እሱ ሄዶልሻልና በኃይለኛው ድምፅ። ማንኛውም ጨለማ ከመንገዳችሁ ይሸሽ።
ሃሌሉያ። አሜን።
እንቆማለን ሁላችን።
ሃሌሉያ። ሃሌሉያ።
ድምፃችሁን አሰሙ። በልዑል አምላክ ፊት ከቃሉ የተነሳ ነፍሴ ደነገጠች አለ። ከኪዳን በታች አልኖርም። መጽሐፍ ከሚሰጠኝ በታች አልኖርም። የበኩራት ሕይወት የኔ ሕይወት ነው። እንደ በኩራት ነው የምሆነው። ፍጻሜን አይቼዋለሁ። መድረሻዬን አይቼዋለሁ። መጨረሻዬን አይቼዋለሁ። የፍጻሜን ቃል ሰምቻለሁ። እንደ በኩራቱ እሆናለሁ። ሃሌሉያ! እንደ በኩራቱ እሆናለሁ። የቀኙ ኃይል የኔ ኃይል ነው። የቀኙ ጉልበት የኔ ጉልበት ነው። የቀኙ ደስታ የኔ ደስታ ነው። እኔን ወክሎ ተንከራቷል። መራራውን ጽዋ ጠጥቷል። እሾሁን ጭኖልኛል። ጎንና ጎኑ ተበስቷል። እጁ ተቸንክሯል። እግሩ ተቸንክሯል። መስቀል ተሸክሟል። ያ ሁላ ተራራ የወጣው ለኔ ነው። የደም ላብ ያላበው ለኔ ነው። ብርቱ ጩኸት፣ ለቅሶ፣ ሐዘንን ያቀረበው ስለ አንተ ነው።
Hallelujah.
ብርቱ ጩኸት፣ ብርቱ እንባ፣ ብርቱ ለቅሶ በዛ ምሽት፣ በዛ በብርድ፣ በጌቴሴማኔው ሌሊት፣ በጌቴሴማኔው ሌሊት፣ በዛ በብርድ ሰዎች እሳት አንድደው በሚሞቁበት፣ እሱ ግን መራራውን ጽዋ እየጠጣ ባለበት ሰዓት አንተን ወክሎ ሲገረፍ፣ በሮማ ሕግ ሲገረፍ፣ በአይሁድ ሕግ ሲገረፍ፣ ሲዘብቱበት፣ ሲቀልዱበት፣ እየቀበሩ ላይ ሲጣጣሉ፣ ማን ነው የመታ ሲሉ፣ ጢሙን ሲነጩት፣ በሽመል ሲመታ፣ ትንቢት ተናገር ሲሉት፣ ምራቃቸውን እንትፍ ሲሉበት አንተን ወክሎ ነው።
Oh, hallelujah. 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 Yeah. Yeah. Hallelujah. Oh, Jesus. Oh, Jesus. Oh, Jesus. Oh, Jesus. Hallelujah. Oh, hallelujah.
ጲላጦስ ፊት ሊቀርብ አንተን ወክሎ፣ ሄሮድስ ጋር ሲገባ አንተን ወክሎ፣ ፈሪሳውያን ጋር ሲገባ አንተን ወክሎ፣ ሰናድሪን ጋር ሲገባ አንተን ወክሎ፣ ሸንጎ ሲሄድ አንተን ወክሎ፣ ያን ዳገት ሲወጣ አንተን ወክሎ፣ የደም ነጠብጣብ ሲያነበው አንተን ወክሎ።
Hallelujah. Hallelujah.
ለኔ ነው በል እስቲ አንድ ሰው። ለኔ ነው፣ ለኔ ነው። ያ ልፋት ለእናንተ ውጤት ሆኖ መጥቶላችኋል።
Oh, Jesus. Amen.
ሁሉ እንደተፈጸመ አውቆ፣ ሁሉ እንደተፈጸመ አውቆ፣ ሁሉ እንደተፈጸመ አውቆ ተፈጸመ ብሎ ጮኸ።
Hallelujah. Amen. Hallelujah. Amen.
ዛሬ በቤትሽ በመንገድ ያለ አንድ ሰው ተፈጸመ ብሎ ይጮህ። Stronghold ላይ ተናገሩ፣ ተፈጸመ። ማንኛውም መርገም ላይ ተናገሩ፣ ተፈጸመ። በ family tree ላይ የመጣው ተፈጸመ በሉት። ማንኛውም እርግማንን ተፈጸመ በሉት። ከዚህ በኋላ በተፈጸመ እውነት ትኖራላችሁ። ባለቀ እውነት ትኖራላችሁ። ተጨንቃ የነበረ ጨለማ አይሆንም እንዳለ በሕይወትሽ በመንገድ ጨለማ አይሆንም። የመዳን ቀንድ በቀለ። ማዳኑ ከሚጠሉንና ከወደረኞቻችን ሆነ። በጨለማ የተቀመጠ ሕዝብ ብርሃን አየ። እግሮቻችንን በሰላም መንገድ አቀና። እልልታ ብቻ ስጡ ለእግዚአብሔር።
Hallelujah.
ኦ ማሻባባዲያ
Radio Penadia Pro.
ሜላ ፖራራላባዲያ ሜላ ፖራ ባባዲያ ግሎሪያ ሜላ ቶሰባባያ።
Magledia.
እጆቻችሁን አንሱ፣
Sheria Probala Diameras.
እጆቻችሁን አንሱ።
Rekeredia Penadias.
እግዚአብሔር ያለን እይታ አለ። የሰጠ quality of life አለ። የገባልን የኪዳን ልክ አለ።
Amen.
የተገለጠ የሕይወት ልክ አለ።
Amen.
የጸና ኑዛዜ አለ።
Amen.
የተፈታ ማኅተም አለ።
Amen.
የትንሣኤ ጉልበት አለ።
Amen.
ደሙ በሰማይ ስለ አንተ ይናገራል።
Amen.
አለፈ ይላል።
Amen.
Pass over ማለት ትቶኝ አለፈ ማለት ነው።
አሜን።
ከዚህ በኋላ ትቶሽ አለፈ።
Amen.
መርገም ትቶ አለፈ።
Amen.
የክብርን ዝናብ አዘንባለሁ ይላል። በላይ ላይ ያለውን መርገም ጠረገው ይላል።
ኦ
የማየው ትልቅ ብዙ ዘንቦ እንደተጠራቀመ ዛፍን፣ ቤትን፣ ቆሻሻን ይዞ እንደሚሄድ ትልቅ ወንዝ፣ ከዚህ ቤት ትልቅ ወንዝ ወጥቶ የተለያየ ነገሮችን ተሸክሞ ሲወጣ ያሳየኛል። ይህ የክብር ወንዝ በሕይወት ይህን አደረገ ይላል እግዚአብሔር። ይህ የክብር ወንዝ በሕይወት ይህን አደረገ ይላል እግዚአብሔር። መርገሙን አታየውም ይልሃል። ሐዘኑን አታየውም ይልሃል። ትራማውን አታየውም ይልሃል። ሸካራውን መንገድ አታየውም ይልሃል።
አሜን
ሐዘኑን አታየውም ይልሃል።
አሜን
ለቅሶውን አታየውም ይልሃል።
አሜን። የጌታ መንፈስ
ማሻባባባዲያ
wrestling የሚያደርጉ ሰዎች ካሸነፉ በኋላ በወገባቸው ላይ የሚታጠቁትን ወርቃማ ወፍራም ቀበቶ አያለሁኝ።
ዛኮባካ ሜላባላባዲያ
በጣም ከፍ ባለ እጅ የተነሳ በዚህ ጉባኤ ላይ ያሉ ሰዎች ይህንን በወገብ ላይ የሚታጠቅ የአሸናፊነት ቀበቶ አንስተው አያለሁኝ።
ራፓፓፓሽ ኤክራፓ በሮወሽኬቲያ ባሚያ ባባባዲያ
ሕዝቤ የአሸናፊነትን banner በእጁ ላይ ከፍ ያደርጋል ይላል ጌታ።
ሜላባላባዲያ
እፍረት በፊቱ አይቆምም ይላል ጌታ። ኪሳራ በሕይወቱ ላይ አይሆንም ይላል ጌታ። በእጁ የሚታይ የተሸናፊነትና የውድቀት በትር ሳይሆን ይላል ጌታ፣
ማላባላቦላላባዲያ
የአሸናፊነትን banner ያነሳል ይላል ጌታ።
አሜን። ስፔሬሌቤሌ ፖርቶሎባዲያ አንድ ራእይ ነው ያለው።
ሬዲያ ቬናስ ተጂያ ኮሪዲያስ
አንድ ሴት ልክ ሰው እንደሞተባት ከላይ እስከታች ከል ለብሳ ጥቁር ለብሳ አያታለሁ።
ሼዲያ ፖራዲያ ቬና ሬዲያ ፖራዲያ ቬናስ።
ከዛ በኋላ ወዲያውኑ በቅጽበት ከላዋ ላይ ያለ ያከል የመሰለ ጥቁር የተነከረ ነገር ውልቅ ብሎ ነጭ ብርሃን ስትለብሳ ያለው እግዚአብሔር ሕዝቤን የተከተለን ከል ከላይ ላይ አወለቅኩት ይላል።
አሜን።
ድጋሚ አትለብሰው ይላል እግዚአብሔር። አትለብሰው ይላል።
ሃሌሉያ ሃሌሉያ
አትለብሰው ይላል። ሐዘንተኛ ሆነህ አትታይም ይላል።
ሃሌሉያ
ሐዘንተኛ ሆነህ አትታይም ይላል።
ሃሌሉያ
መርገም ያለብህ ሆነህ አትታይም ይላል።
ሃሌሉያ ሃሌሉያ።
ራፓባባዲያ ራፓባባዲያ አንድ ከበሮ አያለው፣ እንደ አጋና ነገር የመሰለ ትንሽ ከበሮ፣ አጋና የመሰለ ከበሮ ያለው አንድ ሴት በእጇ ስትደበድባ ያለው።
ሼዲያ ቬናዲያ ፕሮቫላዲያ።
እግዚአብሔር ሆይ ምንድን ነው ስለው፣ ዛሬ ሕዝቤ ይላል እግዚአብሔር በቤቱ የመሰንቆና የአጋና ድምፅ ይሰማል ይላል እግዚአብሔር። የደስታ ድምፅ በቤቱ ይሰማል፣ እልልታ በድንኳኑ ይሰማል ይላል እግዚአብሔር። ጩኸት በቤቱ ይሰማል ይላል እግዚአብሔር። ደስታ በቤቱ ይሰማል ይላል እግዚአብሔር። እኔ እግዚአብሔር ነኝ ይላችኋል እግዚአብሔር። እስቲ እልልታ ስጡ ለእግዚአብሔር።
ሰማችሁ
አንዴ ድገሙና እልልታ ስጡ።
ሰማችሁ ሆይ ቀና ወሬ፣ ሰማችሁ ሆይ መልካም ዜና፣ የሞተው ተነሳ ተብሎ ሲወራ፣ የትንሣኤው ጌታ ነው፣ የትንሣኤው ንጉሥ ሌላ ሆነ ተነስቷል። መቃብር ሳይጣስ የሞትን ሞት አሸንፎ ሲኦልን ድል ነሣ፣ ሕይወትን ዋጋ ሰጥቶ። ይገርመኛል፣